ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን ዋላችሁልን። በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ማክሰኞ ከ8 ሰዓት እስከ 10 ሰዓት ከእናንተ ጋር ቆይታ የሚያደርገው በተዋጣላቸው ሬዲዮ ዶክሜንተሪዎች፣ ዜናዎችና ትንታኔዎች ወደ እናንተ የሚደርሰው ትሪቡን ተጀምሯል። ማክሰኞ ከ8 እስከ 10፣ ሐሙስ ከ6 እስከ 8 በ review ፕሮግራማችን፣ እሁድ ጠዋት ከ4 እስከ 6 በሳምንት ለ6 ሰዓታት በተለየ አቀራረብ በተዋጣላቸው ሬዲዮ ዶክሜንተሪዎች፣ ዜናዎችና ትንታኔዎች ትሪቡን ወደ እናንተ ይደርሳል። የስፖርቱን ዓለም ህልም መሳይ ታሪኮች፣ የማይደገሙ የሜዳ ላይ ትዕይንቶች፣ የሽርፍራፊ ሰዓት የስሜት መለዋወጦች፣ ድንቅና የተለዩ የድል ስሜቶች፣ የስፖርት ገጠመኞች፣ እድሜ ጠገብ የተሰነዱ ተደጋግመው እንደ አዲስ የሚሰሙ የስፖርት ዓለም ውሎችን በተለየ አቀራረብ አድማጮችን በመሰከሩለት መንገድ በትሪቡን ስፖርት መለያነት እናደርሳለን። ሽርፍራፊ ሰከንዶች፣ የኮከቦች ገጾች ሳይበረዙ ሳይነኩ በተመረጠ አግባብ የስፖርት መጽሐፍት ሲገለጹ የማይዘነጋ ትዝታ በትሪቡን ትውስታ ይቀሰቀሳል። ፍቅር ይልቃል፣ ኤፍሬም የማነ የፕሮግራሙ አዘጋጆች ነን። ኤፍሬም በቴክኒኩ አብሮን ቆይታ ያደርጋል። እስከ 10 ሰዓት ድረስ በሬዲዮ ዶክሜንተሪዎች ሜዳው ላይ የነበራቸው ያህል ምስል ከሳሽ ገለጻዎችን፣ የስፖርት ታሪኮችን ከፍ የሚያደርጉ ትረካዎችና ቃለ ምልልሶችን፣ የድንቅ ኮሜንታተሮችንና ደጋፊዎችን ማጀቢያ ድምጾችን እየሰማችሁ በትሪቡን ቆይታ ታደርጋላችሁ። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ ነው። ሁልጊዜም ፕሮግራማችን እዚህ እንዲደርስ ድጋፋችሁ እጅግ አስፈላጊ ነበርና ለነበራችሁ ድጋፍ፣ አስተያየት፣ ትችቶች እንዲሁም ደግሞ ማበረታቻዎች በሙሉ አክብሮታችን ከፍ ያለ ነው። ዛሬም በ0929862233 ላይ ሀሳባችሁን በጽሁፍ መልእክት ብቻ አካፍሉን። 0929862233 ላይ በጽሁፍ መልእክት አካፍሉን። ከዛ ውጪ የዩቲዩብ ገጾቻችን የትሪቡን ስፖርትን ማራኪ ፕሮግራሞች፣ የቀድሞ ፕሮግራሞች፣ አዳዲስ ወቅታዊ ሁነቶችን በምስል በታገዘ መልክ ይይዛሉ። ኤፍሬም የማነ Official፣ ፍቅር ይልቃል የዩቲዩብ ገጾችን subscribe፣ share፣ like፣ follow በማድረግ ቤተሰብነታችንን እናጠናክር እንላለን። ከዛ ውጪ እንግዲህ የፌስቡክ ገጻችን ወደ 400 ሺህ like እየተጠጋ ይገኛል። በፌስቡክ ገጻችን ላይም በመግባት እንደዚሁ ሀሳብ አስተያየቶቻችሁን እንድታሰፍሩ በአክብሮት እንጋብዛለን። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ፣ የሽርፍራፊ ሰከንዶች ዋጋ፣ የኮከቦች ሕይወት ውጣ ውረድ ተሞክሮ፣ የጽሁፎችን አቅም፣ የስፖርትን ከማሸነፍ መሸነፍ የዘለለ ትርጉም በትሪቡን የተሟላ ፕሮግራም እንድትከታተሉ እንጋብዛችኋለን። ዛሬም ሁለት ማራኪ ፕሮግራሞችን ወደ እናንተ እናደርሳለን። አንደኛው 2008 2009 የሞስኮ final፣ የቼልሲዎች መንሸራተት፣ ዩናይትዶች የመጨረሻ የቻምፒየንስ ሊግ ክብራቸው። ከዛ ውጪ ዲዬጎ ኤል ዲዬጎን እናነሳለን። ልክ የዛሬ 4 ዓመት በህዳር 25 ከዚህ ዓለም የተለየውን የዓለም የምንጊዜው ምርጡን የእግር ኳስ ኮከብ ኤል ዲዬጎ፣ ዲዬጎ አርማንዶ ማራዶናን ታሪክ በትሪቡን ማራኪ ዶክመንተሪ ፕሮግራሞች ላይ እንመለከታለን። የተለያዩ ጉዳዮችንም አብረን የምናይ ይሆናል ማለት ነው። በአበይትነት ከምናነሳቸው ጉዳዮች መካከል የኢትዮጵያ አትሌቲክስ ፌዴሬሽን ምርጫ ይገኝበታል። እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን በከፍተኛ ሁኔታ የፕሬዝደንትና የስራ አስፈጻሚ ኮሚቴ ምርጫ እጩ ተወዳዳሪዎች ይፋ እየተደረጉ ይገኛሉ። በጣም ከፍተኛ ሽኩቻዎች ከወዲሁ እየታዩበት የሚገኝ ምርጫ እየሆነ መጥቷል። ከከተማ መስተዳድሮች፣ ከክልሎች መስፈርቱን አሟልተው ወደ ኢትዮጵያ አትሌቲክስ ፌዴሬሽን ለመምጣት የሚደረገው ጥረት በከፍተኛ ሁኔታ ትንቅንቅ የበዛበት ሆኗል። በእርግጥ እንዲህ አይነት ፉክክሮች ተደርገው የሚሰሩ ስራ አስፈጻሚዎች የሚያመጣ ፉክክር ከተደረገ መልካም ነው። ነገር ግን ከወዲሁ የሚሰሙ ሽኩቻዎች የኢትዮጵያ አትሌቲክስን፣ የኢትዮጵያ ኦሎምፒክን ለዳግም የሽኩቻ መድረክነት ከስፖርትነት ባሻገር ወደ ሴራ መተንተኛ ቦታነት የሚቀይሩ እንዳይሆኑ ግን ከፍተኛ ጥንቃቄ ማድረግ ያስፈልጋል። ባለፉት 4 ዓመታት እንዲሁም ደግሞ ከዛ አስቀድሞ በነበሩት ጊዜያት ውስጥ አትሌቲክስ ፌዴሬሽንን ለመቆጣጠር የነበሩ ከፍተኛ ውዝግቦችን እናስታውሳለን። በተለይ አትሌቶች ወደ አትሌቲክስ መድረክ መምጣት አለባቸው በሚል የተደረጉ እንቅስቃሴዎች ኃይሌ ገብረስላሴ፣ ደራርቱ ቱሉ፣ ገዛኸኝ አበራን የመሳሰሉ መሪዎችን ወደ ፌዴሬሽኑ አምጥተው እንደነበር ይታወሳል። በኋላ ላይ የተመዘገቡ መልካም የሚባሉ ውጤቶች አሉ፣ ግን ደግሞ የሚያስወቅሱ በርካታ ነገሮች ተከስተውም እንደነበር ይታወሳል። አሁን በእጩነት ከፕሬዝደንትነት እንዲሁም ደግሞ ከስራ አስፈጻሚነት በመወከል የሚመጡ ግለሰቦች ማንነት በተለያየ ደረጃ መቀመጥ የሚችል ነው። አንደኛው ከዚህ በፊት በፌዴሬሽኖች ውስጥ የነበሩ የስራ አስፈጻሚዎችን ድጋሚ ፊታቸውን እየተመለከትን ነው እንገኛለን። በተለያዩ ሚናዎች የኢትዮጵያ አትሌቲክስ ፌዴሬሽን አሰራር ላይ በወቀሳም በሙገሳም የነበሩ የተለያዩ ሰዎችን እየተመለከትን እንገኛለን። በአቃቤ ንዋይነት፣ በፌዴሬሽን የገንዘብ ያዥነት፣ በፌዴሬሽን የቴክኒክ ኃላፊነት፣ በፌዴሬሽን የምክትል ፕሬዝደንትነት፣ ተቀዳሚ ምክትል ፕሬዝደንትነት ተወዳድረው ተሞክረው እንደገና ወደ አትሌቲክስ ፌዴሬሽኑ ለመምጣት ጥረት እያደረጉ ያሉ አካላትን እንደገና ስማቸውን እየተመለከትን እንገኛለን። ሁለተኛው አትሌቶች ኢትዮጵያን በመወከል የኢትዮጵያ ኩራት የሆኑ አትሌቶች እንደተለመደው ከዚህ በፊት ከሰሩት አትሌቶች በተጨማሪ ወደ ፕሬዝደንትነት መምጣት፣ ወደ ስራ አስፈጻሚነት መምጣት እንፈልጋለን በሚል ሰፊ የሆኑ የአትሌቶችን ስም እየተመለከትን እንገኛለን። በሶስተኛ የኢትዮጵያ ስፖርትን በተለያየ እርከን ያገለገሉ፣ በኮሚሽነርነት በተለያዩ የክልል ፌዴሬሽኖች ውስጥ ያገለገሉ፣ በክለብ ፕሬዝደንትነቶች ውስጥ ወይም ደግሞ በክለብ አስተዳደርነት ውስጥ ያገለገሉ ሰዎችን እንደዚሁ እየተመለከትን እንገኛለን። በአራተኛ ደረጃ በጥቂቱም ቢሆን አዲስ የሚባሉ የሚመስሉ ስሞችን እየተመለከትን እንገኛለን። ዋናው ጉዳይ የኢትዮጵያ አትሌቲክስ ፌዴሬሽን ምርጫ፣ የኢትዮጵያ ኦሎምፒክ ኮሚቴ፣ የኢትዮጵያ እግር ኳስ ፌዴሬሽን ምርጫዎች በጣም ሰፊ ትኩረት የሚያርፍባቸውና ገና ከምርጫው በፊት ብዙ ሽኩቻዎች የሚከናወኑባቸው ናቸው። አሁንም በጣም ባልተለመደ ሁኔታ ለድምፅ ዋጋዎች ወጥተው ይህን ያህል ድምፅ ማግኘት ይቻላል፣ ይህን ያህል ድምፅ መስጠት ይህን ያህል ገንዘብ ያስገኛል የሚሉ ገና ምርጫውን ከወዲሁ ጥላሸት የሚቀቡ ነገሮች እየተሰሙ ይገኛሉ። እስከ 500,000 ብር ድረስ ለአንድ ድምፅ ለመስጠት ፈቃደኞች የሆኑ እንዲሁም ደግሞ ለመስጠትም በጀቱ ያላቸው እንቅስቃሴዎችን ማድረግ የሚችሉ የስራ አስፈጻሚ ኃላፊዎች እንዳሉ ከወዲሁ እየተነገረ ይገኛል። እንግዲህ በሀሳቦችና በሀሳብ ብቻ የኢትዮጵያ አትሌቲክስ፣ የኢትዮጵያ ኦሎምፒክ ምንድን ነው ችግሩ ብለው ሀሳብ ይዘው መጥተው ፌዴሬሽኑን የሚያሻግሩ፣ በአትሌቲክስ ውስጥ ያለውን የበላይነታችንን ማስቀጠል የሚችሉ እቅዶችን ይዘው የሚመጡ ሰዎችን በደንብ መርጦ የሚመለከት ጠቅላላ ጉባኤ እስከሌለ ድረስ ምን ለድምፁ ምን ያቀርባሉ ተብለው የሚመረጡ ሰዎች የሚያመጡትን ውጤት በተለያየ መልክ በተለያየ ሂደት ውስጥ እንደተመለከትነው እንታዘባለን። ያንን የሚደግም የኢትዮጵያ አትሌቲክስ ፌዴሬሽን ምርጫ እንዳይሆን ግን ከወዲሁ መልእክታችንን እናስተላልፋለን። ጥንቃቄ እንዲደረግ እንላለን። በክልሎች መካከል ያሉ ሽኩቻዎች፣ አስቀድሞ ቦታው የዚህ ክልል ነው፣ የዚህ ቦታ ነው፣ የዚህ ከተማ መስተዳደር ነው የሚባሉ ጉዳዮች፣ ከአንድ ከተማ እጩነት ሲታጣ ወደ ሌላ ከተማ፣ ወደ ሌላ ክልል ሄዶ ለማግኘት የሚደረጉ ሩጫዎችና ርብርቦች፣ የተሳኩም ያልተሳኩም ሙከራዎች፣ መጨረሻ ላይ ወደ ስራ አስፈጻሚ የሚመጣው ስብስብ በአብዛኛው ከብቃት ይልቅ በሆነ ምክንያት የሚሰባሰብ፣ በሆነ ግንኙነት ብቻ ምክንያት የሚሰባሰብ ወይ ከአንድ አካባቢ ብቻ በመሆን ብቃትን መሰረት ያላደረገ እንዲሆን የሚያደርጉ ምርጫዎች ከሆኑ መጨረሻ ላይ ኦሎምፒኮች ሲከናወኑ፣ የዓለም አትሌቲክስ ሻምፒዮና ሲከናወን የሚፈጠረውን ነገር ለመሸከምም ከወዲሁ እንዲዘጋጁ ምክረ ሀሳባችንን እናቀርባለን። አትሌት ደራርቱ ቱሉ ባለፉት 7-8 ዓመታት ሁሉ ነገሯን ጊዜዋን ሰጥታ በርካታ ስራዎችን ማከናወኗን እናምናለን። ግን በእሷ መሪነት ስርም የኢትዮጵያ አትሌቲክስ በተለይ በኦሊምፒክ፣ በዓለም ሻምፒዮና በጣም አንጸባራቂ ድል በኦሪገን ፖርትላንድ ቢያስመዘግብም፣ ሪከርድ የሆነ ውጤት ቢያመጣም፣ በዓለም ሻምፒዮና ያስመዘገበውን ውጤት በኦሎምፒኮች መድገም ባለመቻል በተለያዩ የአሰራር ድክመቶች የሚታማ ሆኖ ተገኝቷል። ብዙ ትችቶች ቀርቦበት መጨረሻ ፕሬዝዳንቷ ለምርጫ እንደማትወዳደር ይፋ ማድረጓ ይታወቃል። ቃሏን በመጠበቅም ከምርጫው ውጭ ሆናለች። አትሌት ገዛኸኝ አበራ እስካሁን ባለን መረጃ መሰረት ለፕሬዝደንትነት ለመወዳደር ያደረጋቸው ጥረቶች የተሳኩ ሆነው አልተገኙም። እስካሁን የተለያዩ ክልሎች እጩዎቻቸውን ይፋ እያደረጉ ይገኛሉ። የመጨረሻ ስራ አስፈጻሚዎችን እጩዎቹን ይፋ ያደረገው የአማራ ክልል ነው። ከዛ አስቀድሞ የነበሩ ክልሎች እጩዎች ይፋ ሲደረግ አትሌት ገዛኸኝ አበራ እስካሁን በእጩነት መወዳደር የሚያስችለውን ውክልና ያገኘ አይመስልም። ከዚህ በፊት ከነበሩት የስራ አስፈጻሚዎች መካከል የትኞቹ ድጋሚ መወዳደር እድል ያገኛሉ የሚለውን ስንመለከት ያን ያህል ግልጽ የሆኑ ምላሾችን የሚሰጡ ሆኖ አላገኘነውም። ግን እስካሁን በተለያዩ ምክንያቶች ምርጫዎችን፣ እድሎችን አግኝቶ ወደ ፕሬዚዳንታዊና ወደ ስራ አስፈጻሚ እጩነት ለመግባት የተደረጉ እንቅስቃሴዎች ምን ይመስላሉ ስንል፣ አዲስ አበባ ለፕሬዚደንትነት አትሌት ስለሺ ስህንን አስቀድሞ ያቀርባል የሚሉ መረጃዎች በተለያየ መልኩ ሲወጡ እንደነበር ይታወቃል። በመጨረሻ አትሌት ስለሺ ስህን በኦሮሚያ ክልል የመወከል እድል ስላገኘ አዲስ አበባ በተለያየ መልክ ምዘናዎችን ካከናወነ በኋላ ሻምበል ዱቤ ጁሎን በፕሬዝደንትነት በእጩነት እንደሚያቀርብ መረጃዎች እየወጡ ይገኛሉ። ሻምበል ዱቤ ጁሎ እንግዲህ የኢትዮጵያ አትሌቲክስ ላይ ለረጅም ጊዜ የነበሩ ሰው ናቸው። አትሌቲክሱ በጣም በሚወደስበት ሰዓትም በሚወቀስበት ሰዓትም የነበሩ ሰው ናቸው። በቀጥታ እሳቸውን አትሌቲክሱ ላይ የሚመለከቱ ጉዳዮችን በተመለከተ እጩዎቹ በሙሉ ይፋ ከተደረጉ በኋላ ማን ምን በኢትዮጵያ አትሌቲክስ ውስጥ አበርክቷል፣ ምን ጥንካሬ ነበረው፣ ምንስ ክፍተቶች ነበሩት፣ ወደፊትስ ምን ሊሰራ ይችላል የሚለውን ነገር በነጻነት እና እያንዳንዱ ሰው ላይ ትኩረት አድርገን ማቅረባችንን የምንቀጥል ይሆናል። ስለዚህ አዲስ አበባ ሻምበል ዱቤ ጁሎን በፕሬዝደንትነት፣ የአትሌት መሰረት ደፋርን በስራ አስፈጻሚነት እንዲሁም ደግሞ ዶክተር ትእዛዙ ሞሴን በስራ አስፈጻሚነት ማቅረቡን መረጃዎች ወጥተዋል። እንግዲህ አዲስ አበባ የተለያዩ ውክልናዎችን እንዲያደርግ ብዙ እንቅስቃሴዎች ሲደረጉ እንደነበር ይታወቃል። አሁን ከቀረቡት ባሻገር መወከል ነበረባቸው ተብለው ሀሳብ ሲሰጥባቸው በተለያዩ ሚዲያዎች በተለያዩ አጋጣሚዎች ሀሳብ ሲሰጥባቸው የነበሩ ግለሰቦች አሉ። ግን አዲስ አበባ በእነዚህ ሶስት ሰዎች ላይ እምነቱን አሳድሮ ለኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንትነት እንዲሁም ደግሞ ለስራ አስፈጻሚነት በእጩነት ይልካል ማለት ነው። የትግራይ ክልል አስቀድሞ ቀደም ሲልም ከዚህ በፊት ባቀረብነውም ዜና ላይ ገልጸነዋል። አስቀድሞ እጩዎቹን ያሳወቀው ነው። እንግዲህ አትሌት ገብረ እግዚአብሔር ገብረ ማርያምን በፕሬዝደንትነት እንዲወዳደር ልኳል የትግራይ ክልል። በእርግጥ ገብረ እግዚአብሔር ገብረ ማርያም ከዚህ በፊት በስራ አስፈጻሚ ኮሚቴ ውስጥ ገብተው ካገለገሉ አትሌቶች መካከል፣ እድሉ ከነበራቸው አትሌቶች መካከል ነው። አሁን በድጋሚ ሙከራዎችን ለማድረግ እንደ ሻምበል ዱቤ ጁሎ ሁሉ የመጣ አትሌት ነው። ከዛ ባሻገር እንግዲህ የትግራይ ክልል በአዲስ አበባ አትሌቲክስ ፌዴሬሽን ፕሬዚደንት የነበሩትን የቀድሞውን የኢትዮጵያ ጀግና አትሌት ምሩጽ ይፍጠር ልጅን አቶ ቢኒያም ምሩጽ ይፍጠርንም እንደዚሁ በስራ አስፈጻሚነት፣ በኢትዮጵያ አትሌቲክስ ውስጥ እንደዚሁ ለረጅም ጊዜ በማገልገል የሚታወቁትን እና በኋላ ከአትሌቲክሱ ገለል ብለው የነበሩትን ሸዋነሽ ገዛኸኝንም እንደዚሁ በድጋሚ በአትሌቲክስ ስራ አስፈጻሚነት እንዲወዳደሩ በድጋሚ ተልከዋል። ስለዚህ ሁለቱ የትግራይ ክልል ተወካዮች ከዚህ በፊት የአትሌቲክስ ፌዴሬሽን ላይ በስራ አስፈጻሚነትም በተለያየ መልክም የማገልገል ሚና የነበራቸው ሰዎች ናቸው። የድጋሚ እድል ተሰጥቷቸው መጥተዋል። አትሌት ማመን አቶ ቢኒያም ምሩጽ ይፍጠር ደግሞ በአዲስ አበባ በስራ አስፈጻሚነት፣ በአትሌቲክስ ፌዴሬሽን ስራ አስፈጻሚነት በፕሬዝደንትነት ሲያገለግል ቆይቶ አሁን ወደ ኢትዮጵያ ለመወዳደር የመጣ ሆኗል ማለት ነው። ኦሮሚያ እንግዲህ አትሌት ስለሺ ስህንን ለፕሬዝደንትነት ማቅረቡ መረጃዎች ወጥተዋል። ወይዘሮ ሳራ ሐሰን እንዲሁም ደግሞ አቶ ተመስገን ነሜ በስራ አስፈጻሚነት እንዲወዳደሩ እድል ተሰጥቷቸዋል። አትሌት ስለሺ ስህን እንግዲህ ከዚህ በፊት ከአትሌቶች ውክልና ጋር በተያያዘ የተለያዩ እድሎችን ጭምር ይዞ በአትሌቲክስ ውስጥ በመስራት ከሚታወቁ አትሌቶቻችን መካከል አንዱ ነው። አራቱን ለፕሬዝደንትነት የሚወዳደሩትን ሻምበል ዱቤ ጁሎ፣ አትሌት ስለሺ ስህን፣ በኋላ ገብረ እግዚአብሔር ገብረ ማርያም፣ በኋላ የምናነሳቸውን አቶ ኢንጂነር ጌቱ ገርመውን ጨምሮ እነማን ምን አይነት background አላቸው፣ በኢትዮጵያ አትሌቲክስ ውስጥ ምን አስተዋጽኦ አድርገዋል፣ ምን ሊሰሩ አስበዋል፣ ከሁሉ በላይ በስም ደረጃ በአትሌቲክሱ ሁሉም በአትሌቲክስ ሜዳ ላይ በትራክ ለሀገራቸው ማድረግ የሚገባቸውን ነገር አሟጠው አድርገዋል። የአስተዳደሩ ዘርፍ፣ አትሌቲክሱን የማስተዳደሩ ዘርፍ በጣም የተለየ እንደሆነ እንግዲህ ቀድመው የገቡ አትሌቶቻችን የበለጠ ምክር ሊሰጧቸው እንደሚችሉ ማመን ይቻላል። ቦታው መያዝ ብቻ ሳይሆን ለቦታው የሚመጥኑ፣ አትሌቲክሱን በ vision ማሻገር የሚችል አቅም እና ራዕይ ይዞ መምጣት ነው ትልቁ ጉዳይ እንጂ ቀድሞ አትሌቲክስ ፌዴሬሽንን ያገለግሉትም ሆነ ያላገለግሉት የነበረውን ስህተት በመድገም በማስቀጠል ደረጃ የሚጓዙ ከሆነ ሌላ የኪሳራ ዓመታትን ልናሳልፍ እንችላለን እና እጩዎቹ ዛሬ ሙሉ ለሙሉ ይፋ ከተደረጉ በኋላ በተከታታይ ፕሮግራሞቻችን ላይ የምናነሳቸው ሀሳቦች ይኖራሉ። የደቡብ ኢትዮጵያ ክልል ኮማንደር ግርማ ዳባን ለፕሬዝደንትነት አጭቷል። ከዚህ ውጪ አቶ አማኑኤል አብርሃምን ለስራ አስፈጻሚነት፣ እንግዲህ አቶ አማኑኤል አብርሃም ቀደም ሲል ባነሳሁት መስፈርት መሰረት የኢትዮጵያ አትሌቲክስ ፌዴሬሽን ላይ አገልግሎት ከነበራቸው እና አትሌቲክስ በጣም ጥሩ በነበረበት እንዲሁም በሚወቀስበት ሰዓት ላይ ከነበሩ ስራ አስፈጻሚዎች ጋር ስራን የመስራት እድል ያገኙ ናቸው። በድጋሚ በእጩነት መጥተዋል። ወይዘሮ ፀሐይ በቀለም ለስራ አስፈጻሚነት ከመጡት መካከል ሆነዋል። በአማራ ክልል እንግዲህ ለፕሬዝደንትነት የቀረበ እጩ እንደሌለ መረጃዎች ያሳያሉ። አቶ ያየ አዲስ የአማራ ክልል የስፖርት ኮሚሽን ኮሚሽነር እንደነበሩ ይታወቃል። አሁን ደግሞ በክልሉ ኢንዱስትሪና ኢንቨስትመንት ቢሮ የአዲስ አበባ ማስተባበሪያ ጽሕፈት ቤት ኃላፊ ሆነው ይሰራሉ። እኒህ ሰው እና አንድ ሌላ እጩ ለስራ አስፈጻሚነት ወይዘሮ አበባ ዮሴፍም አሁን ባለው የስራ አስፈጻሚም ሆነ በተለያዩ መልክ ከስፖርቱ ጋር የምናውቃቸው የኢትዮጵያ አትሌቲክስ ፌዴሬሽን ላይም በአገልግሎት የሚታወቁ ሰው ናቸው። በድጋሚ እንዲወዳደሩ በእጩነት እንዲያዙ ተደርገዋል። የአማራ ክልል ለፕሬዝደንትነት እጩ አለማቅረቡም መረጃዎች እየወጡ ይገኛሉ። እስካሁን ባለው መረጃ መሰረት ዛሬ የመጨረሻ deadline ኑ ነው፣ የመጨረሻ ቀን ነው። እኒህ የጠቀስናቸው ግለሰቦች የኢትዮጵያ አትሌቲክስን በፕሬዝደንትነትም በስራ አስፈጻሚነትም ለመምራት በፍላጎት አሳይተው ክልሎችም ይሁንታ ሰጥቷቸው ስማቸው ይፋ ከተደረጉት መካከል ይገኛሉ። የኢትዮጵያ አትሌቲክስ ፌዴሬሽን የመጨረሻዎቹ እጩዎቹን ይፋ ያደርጋል ተብሎ ይጠበቃል። በዋናነት ያነሳነው ጉዳይ ግን ሁልጊዜ ከምርጫው በፊት የሚደረጉ ድራማዎችና ሽኩቻዎች እዚህ አትሌቲክስ የሚባለው ቦታ ውስጥ፣ ኦሎምፒክ የሚባለው ቦታ ላይ፣ የኢትዮጵያ እግር ኳስ ፌዴሬሽን የሚባለው ቦታ ላይ ምን አይነት ማዕድን፣ ሰዎች ሊያገኙት የሚፈልጉት ማዕድን ተቀምጧል እንዲባል የሚያስገድድ ነው። በጣም በጣም ከፍተኛ ሽኩቻዎች ይታያሉ። ለማመን የሚከብዱ ተጋድሎዎች ይደረጋሉ እና ምርጫዎች መጨረሻ ከተከናወኑ በኋላ ስብስቡ የራሱን ጥቅሞች፣ የራሱ ያሰባቸውን፣ ቃል የገባቸውን ነገሮች ከማከናወን ይልቅ በቆይታ በ4 ዓመት ቆይታ ውስጥ ወይም በ8 ዓመት ቆይታ ውስጥ እኔ ምን አገኘሁ ወደሚለው ነገር አተኩሮ የሀገር ጥቅም፣ የሀገር ፍላጎት ችላ ተብለው ግልጽነት በጎደላቸው አሰራሮች፣ ስነ ምግባር በጎደላቸው አሰራሮች ሀገር መጨረሻ ላይ በውጤት ዋጋ የምትከፍልበት፣ አንገት የሚያስደፉ ክስተቶች የምንመለከትበት ሆነው እንደሚጠናቀቁ ደጋግመን ታዝበናቸዋል። የአሁኑ ምርጫ ምን የተለየ ነገር ይሆናል? በተለይ በተለይ የፓሪስ ኦሎምፒክን እናስታውሳለን። የፓሪስ ኦሎምፒክ በኦሎምፒክ ተሳትፏችን ታሪክ በአትሌቲክስ ካመጣናቸው በጣም ደካማ ውጤቶች በቀዳሚነት ከሚቀመጡት መካከል ነው። በወርቅ ሜዳሊያ ደረጃ የተገኙ ውጤቶች በተለይ በጣም ደካማ ከሚባሉ ውጤቶች መካከል አንዱ ነው። ይሄ ብቻ ሳይሆን ወደ ኋላ ስንንሸራተት ቶኪዮ ላይ ተመሳሳይ ደካማ ውጤት፣ ሪዮ ዲ ጄኔሮ ተመሳሳይ ደካማ ውጤት የተመዘገበበት እንደነበር ይታወቃል። ይህን የኦሎምፒክ ታሪክ በዓለም ሻምፒዮና ላይ አልፎ አልፎ የሚታዩ ብልጭ የሚሉ ድክመቶችንና ጥንካሬዎችን ወደ ወጥ ውጤትነት የሚያስተካክል የኢትዮጵያ አትሌቲክስ ምርጫን መመልከት፣ ጠንካራ ስራ አስፈጻሚን ከየቦታውም ቢሆን የተለያየም ቢሆን ግን በጋራ የሚሰራ፣ በጋራ አቅሙን አጠናክሮ ችግሮችን በአጭር ጊዜ ውስጥ በሚታዩ እቅዶች ቀርፎ ኢትዮጵያ በጣም የምትንከባከበውን ስፖርት ወደፊት የሚያሻግር ፕሬዝደንት፣ የስራ አስፈጻሚ ማምጣት ይቻላል ወይ ነው። እንግዲህ ቀደም ሲል እንዳልኳችሁ ከአሁኑ ከወዲሁ ለድምፅ ዋጋዎች እየወጡ ይገኛሉ። በእንዲህ አይነት መንገድ የሚመረጡ ስራ አስፈጻሚዎች ውጤት ማምጣታቸው ፍጹም ፍጹም የሚታመን አይሆንም። ከዛ ይልቅ ምን ፕላን፣ ምን ለውጥ ለማምጣት፣ ፕሬዝደንት ሲሆኑ ምን ለማድረግ፣ ስራ አስፈጻሚ ሲሆኑ ምን ለማድረግ፣ በ4 ዓመት በ8 ዓመት ቆጥረው የሚያስረክቡት ስራ፣ ሊሰሩ የሚያቅዱት ነገር ምንድን ነው የሚለውን የሚመዝን ጠቅላላ ጉባኤ ከሆነ ብቻ ምርጫው ከሌሎች ጊዜያት በተለየ በጉጉት ልንመለከተው እንችላለን። ከዛ ውጪ የተለመደውን ነገር የመድገም ጉዳዮች ከወዲሁ እየታዩ ስለሆነ እርምት እንዲወሰድ መልእክታችን እናስተላልፋለን። ትሪቡን ስፖርት ግን እጩዎቹ ከታወቁ በኋላ ከዚህ በፊት አብዛኞቹ ቀደም ሲል እንዳስቀመጥኩት አትሌቲክሱ ላይ የነበሩ፣ በተለያየ መንገድ የነበሩ ናቸው። እግራቸው ገብቶ የወጡ ናቸው። አንዳንዶቹ የተወቀሱ፣ አንዳንዶቹ በተወሰነ ደረጃ የተመሰገኑ ሆነው ልናገኛቸው እንችላለን። እጩዎቹ ሙሉ ለሙሉ ከታወቁ በኋላ ግን እኒህን ሰዎች የማምጣት ጠቀሜታው ምንድን ነው ብለን እንጠይቃለን። ደግሞ የማምጣት ጠቀሜታው ምንድን ነው? ደግሞ ወደ አትሌቲክሱ እነሱን የመሞከር መንገድ የመሞከር ሂደት የተመረጠበት ምክንያት ምንድን ነው እያልን እንጠይቃለን። የእያንዳንዳቸውን profile ም በፕሮግራሞቻችን ላይ እያቀረብን እንቀጥላለን። አብራችሁን ቆዩ። የአውሮፓ ቻምፒየንስ ሊግ ተመልሷል። የአውሮፓ ቻምፒየንስ ሊግ ዛሬ ምሽት በሚደረጉ የተለያዩ ጨዋታዎች ይቀጥላል። እኛም የተወሰኑ ጨዋታዎችን እንመለከታለን። በተለይ በተለይ ዛሬና ነገ የአውሮፓ ቻምፒየንስ ሊግ በተለይ አዲስ format፣ አዲስ ቅርጽ ከያዘ በኋላ ደጋግሞ እንመለከታቸዋለን ብሎ የአውሮፓ እግር ኳስ ማህበር ቃል በገባው መሰረት ትልልቅ የሚባሉ በምድብ ጨዋታ ላይ ሊገኙ የማይችሉ የሚመስሉ ትልልቅ ጨዋታዎችን በየሳምንቱ እንድናገኝ፣ ቻምፒየንስ ሊግ በመጣ ቁጥር እንድናገኝ አድርጓል። በእርግጥ የውድድሩ format አሁንም ትንሽ controversial ነው፣ ግራ የሚያጋቡ ነገሮች አሉት። ያም ሆኖ ግን በጣም ጥቅም ይኖረዋል ተብሎ ከተጠበቀው እና ከተነገረው ነገር መካከል አንዱ ትልልቅ ክለቦችን በትልልቅ ጨዋታዎች ማግኘት፣ ምሽቶች ላይ ማግኘት የሚለው ነው። ዛሬና ነገ በሚደረጉ ጨዋታዎችም ያንን እንመለከታለን። ለምሳሌ ስፖርቲንግ ሊዝበን ከአርሰናል፣ ነገ ሊቨርፑል ከማድሪድ ልንመለከታቸው የምንችላቸው ጨዋታዎች ናቸው። ባየር ሙኒክ ከፓሪስ ሰን ዠርመን፣ እነዚህ አይነት ጨዋታዎች በጥሎ ማለፍ ጨዋታዎች ላይ 8 ውስጥ፣ 16 ውስጥ ወይም አራት ውስጥ ልናገኛቸው የሚመስሉ ጨዋታዎችን በድግግሞሽ በአውሮፓ ቻምፒየንስ ሊግ የምድብ ጨዋታዎች ላይ እየተመለከትን እንገኛለን። ዛሬ የተወሰኑ ጨዋታዎችን ከሱ እናነሳለን ማለት ነው። አስቀድመን ዛሬ የሚደረጉ ጨዋታዎችን ስንመለከት ስላቪያ ብራቲስላቫ ከኤሲ ሚላን፣ ስፖርቲንግ ፕራግ ከአትሌቲኮ ማድሪድ ይጫወታሉ። ባርሰሎና ከብረስት፣ ባየር ሊቨርኩሰን ከሳልዝቡርግ ጨዋታቸውን ያከናውናሉ። ሚዩኒክ ከፓሪስ ሰን ዠርማ በጣም የሚጠበቅ ጨዋታ ነው ይሄ። አድማጮቻችን እንደምታስታውሱት የ2020 የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ መርሃ ግብር እንደነበር ይታወቃል። ባየር ሙኒክ 1-0 አሸንፎ ፓሪስ ሰን ዠርመንን ዋንጫ ያነሳበት የአመት 2020 final ነበር። ዛሬ በምድብ ጨዋታ ላይ ወይም ደግሞ በዙር ጨዋታ ላይ እናገኛቸዋለን። ኢንተር ሚላን ከሌፕዚሽ፣ ማንቸስተር ሲቲ ከፌይኖርድ፣ ስፖርቲንግ ሊዝበን ከአርሰናል፣ ያንግ ቦይስ ከአታላንታ ዛሬ የሚደረጉ ጨዋታዎች ይሆናሉ ማለት ነው። ከዛ ውጭ እንግዲህ ነገ ዝቬዝዳ፣ ክሬቭና ዝቬዝዳ ከሽቱትጋርት፣ ስቱርም ግራዝ ከጂሮና፣ ኤስ ሞናኮ ከቤኔፊካ፣ ከዛ ውጭ አስቶን ቪላ ከዩቬንቱስ፣ ቦሎኛ ከሊል፣ ሰልቲክ ከክለብ ብሩዥ፣ ዲናሞ ዛግሬብ ከቦሩሲያ ዶርትመንድ፣ ሊቨርፑል ከሪያል ማድሪድ በጣም የሚጠበቁ ጨዋታዎችን ያከናውናሉ። ፒኤስቪ አይንድሆቨን ከሻክታር ዶኔትስክ እንደዚሁ ከሚጠበቁ ጨዋታዎች መካከል ናቸው ማለት እንችላለን። እንግዲህ በጣም የአውሮፓ ቻምፒየንስ ሊግ ዘንድሮ ከመጣ በኋላ 16ቱ ቡድኖች በጥሎ ማለፍ ውስጥ እርስ በርስ ተገናኝተው ያልፋሉ። የመጀመሪያዎቹ ስምንት ቡድኖች በቀጥታ 16 ውስጥ ይገባሉ። ስምንቱ ቡድኖች፣ ከ1 እስከ 8 የሚሆኑት ቡድኖች በቀጥታ 16 ውስጥ ይገባሉ። ከስምንተኛ ደግሞ እስከ 16፣ ከዛ ከ16 ከ24 ያሉት ቡድኖች ደግሞ በጥሎ ማለፍ የአውሮፓ ቻምፒየንስ ሊግን 16ቱን የመጨረሻ ስምንት ቦታዎች ለመያዝ ፍልሚያ ያከናውናሉ። አሁን አንዳንድ አስደናቂ ጨዋታዎችንና ውጤቶችን ስንመለከት ለምሳሌ ፔዤ 24 ውስጥ የለም። በዘንድሮ የአውሮፓ ቻምፒየንስ ሊግ 24 ውስጥ የለም። በጣም ባልተጠበቀ ሁኔታ ከኋላ ከተንሸራተቱት ቡድኖች መካከል ናቸው። ስምንት ውስጥ ቀድሞ የሚያልፉ ስምንት ውስጥ ደረጃን ስንመለከት እንደ ማንቸስተር ሲቲ አይነት ቡድኖች እየተመለከትናቸው አይደለንም። ማንቸስተር ሲቲ፣ አርሰናል፣ ሚዩኒክን የመሳሰሉ ቡድኖች ከላይ እየተመለከትናቸው እንዳልሆነ መረዳት እንችላለን። ሁለት ሶስተኛ ክለቦች ከአጠቃላይ አውሮፓ ቻምፒየንስ ሊግ ላይ ካለው ዝርዝር ሁለት ሶስተኛ የሚሆኑት ክለቦች የጥሎ ማለፉ ላይ ይደርሳሉ። ግን top eight ብቻ በቀጥታ 16 ውስጥ ይገባሉ። ከዛ በኋላ በደርሶ መልስ በሚደረጉ ፉክክሮች ቀሪ ስምንት ቡድኖች ተለይተው 16ቱ ቡድኖች የመጨረሻውን ጥሎ ማለፍ አድርገው ወደ quarter final ያልፋሉ ማለት ነው። ስለዚህ በቀጥታ ከሚያልፉት ቡድኖች ውስጥ ሪያል ማድሪድ የ15 ጊዜ ሻምፒዮኑ የለም እስካሁን ባለው የደረጃ ሰንጠረዥ፣ ባየር ሙኒክ የለም፣ አርሰናል የለም፣ ማንቸስተር ሲቲ እንደዚሁ የለም፣ የፓሪስ ሰን ዠርመኑ እንደዚሁ የለም። እንደውም ፓሪስ ሰን ዠርመን top 24 ውስጥ ማለትም ጥሎ ማለፍ ውስጥ ለመግባት የሚያስችለው ደረጃ ሰንጠረዥ ውስጥ ሁሉ የለም። ይሄ የአውሮፓ ቻምፒየንስ ሊግ አዲስ format ከመጣ በኋላ ምናልባት ጠንካራ ቡድኖች የበለጠ በምድብ ጨዋታዎች ላይ እንዲፈተኑ ያደረገ እና ትልልቅ ጨዋታዎች የመኖራቸው ምክንያት ደግሞ እንዲህ አይነት ያልተጠበቁ ነገሮችን እንድንመለከት አድርጓል በሚል ውድድሩ ከተጀመረ በኋላ አድማጮች ወይም ደግሞ ተመልካቾች እያወደሱት ይገኛሉ። ዛሬ ቀድሞ ከሚጀመሩ ጨዋታዎች መካከል አንዱ ኤሲ ሚላን ነው። ኤሲ ሚላን ከስሎቫን ብራቲስላቫ የሚያደርገው ጨዋታ ነው። እንግዲህ ኤሲ ሚላን በአውሮፓ ደረጃ ያለፉትን ሁለት ጨዋታዎች አሸንፏል። ሪያል ማድሪድን ጨምሮ ሁለቱንም ጨዋታዎች አሸንፏል። በጣም ጥሩ ጉዞንና እንቅስቃሴን እያደረገ ይገኛል ሚላን። ዛሬም በ early የቻምፒየንስ ሊግ ጨዋታ ለማሸነፍ ቅድመ ግምት ተሰጥቶታል። ስሎቫን ብራቲስላቫን ለማሸነፍ ቅድመ ግምት ከተሰጠው ነው። ሁለተኛው ከቻምፒየንስ ሊግ ከተለመደው ሰዓት አስቀድሞ ከሚደረጉ ጨዋታዎች መካከል ሁለተኛው የአትሌቲኮ ማድሪድ እና ስፓርታ ፕራግ ጨዋታ ነው። በቼክ ካፒታል ፕራግ የሚደረግ ጨዋታ ነው። በዚህኛው ጨዋታ ላይም እንግዲህ አትሌቲኮ ማድሪድ የማሸነፍ ግምት ተሰጥቶታል። ማንቸስተር ሲቲ ፌኖርድን ነው የሚገጥመው። ባለፉት አምስት ጨዋታዎች በሽንፈት የታወቀውና በእንግሊዝ ፕሪሚየር ሊግ በአጠቃላይ ደግሞ በውድድሮቹ ላይ በ crisis እየተጠቃ ነው በሚል ሲብጠለጠል የነበረው ማንቸስተር ሲቲ ወደ አሸናፊነት ለመመለስ ከአምስት ጨዋታዎች በኋላ ነገሮችን ለመቀልበስ ኢቲሃድ ላይ ፌኖርድን፣ የሆላንዱን ቡድን ፌኖርድን ያስተናግዳል። እንግዲህ ፌኖርድ መጀመሪያ ሲጀምር በአውሮፓ ቻምፒየንስ ሊግ ደረጃ ዢሮናንና ቤኔፊካን ከሜዳ ውጭ አሸንፎ ነበር። ነገር ግን በሬድቡል ሳልስበርግ በመጨረሻው ጨዋታ ሜዳው ላይ ተሸንፏል። ከዚህ አንጻር ማንቸስተር ሲቲ አምስቱን ተከታታይ ሽንፈቶች ለመቀልበስ የተሻለ እድል አለው የሚሉ አስተያየቶች አሉ። ፔፕ ጓርዲዮላ ከ2015-16 የውድድር ዘመን ጀምሮ ወይም ደግሞ ካለፉት 8 ዓመታት ጊዜ ወዲህ ለመጀመሪያ ጊዜ በእንዲህ አይነት situation ውስጥ ገብተናል የሚል አስተያየት ተናግሯል። ነገሮችን እናስተካክላለን፣ ለማስተካከልም እንሞክራለን። አድማጮች፣ በተለይ ቶትናም ሆትስፐር ወደ ኢቲሃድ አቅንቶ 4-0 ካሸነፈ በኋላ የፔፕ ጓርዲዮላ የመጀመሪያውም በእንዲህ አይነት ሰፊ ውጤት አምስት ጨዋታዎችን በተከታታይ የመሸነፍ ውጤት ለመጀመሪያ ጊዜ ከተመዘገበ በኋላ ፔፕ ጓርዲዮላ በመልበሻ ክፍል ውስጥ ለተጫዋቾቹ ያደረገውን ንግግር የስሜት ምላሽ በተለያዩ መንገዶች የተከታተላችሁት ይመስለኛል። መመለስ አለባችሁ፣ አንድ ነገር ማድረግ አለባችሁ፣ ይሄ በጣም ተቀባይነት ያለው ጉዳይ አይደለም በሚል በከፍተኛ ብስጭትም ጭምር ተጫዋቾቹ ላይ በጩኸት ሲናገር እንደነበር ይታወሳል። ማንቸስተር ሲቲና ጓርዲዮላ ከአምስት ጨዋታ በኋላ ነገሮችን ማስተካከል ይችላሉ? ትልቁ ጥያቄ ሆኖ በዛሬው የቻምፒየንስ ሊግ ጨዋታ ላይ የምንመለከተው ጉዳይ ነው። ባርሰሎና ሌላኛው በቻምፒየንስ ሊግ ጥሩ ደረጃ ላይ የጥሩ እንቅስቃሴ ያደረገ ክለብ ነው። ባርሰሎና ባየር ሚዩኒክን በሰፊ ውጤት ያሸነፈበትን ጨዋታ እናስታውሳለን። ነገር ግን ባልታሰበ መንገድ ደግሞ በብረስት መሸነፉን እናስታውሳለን። እንግዲህ የሊግ ዋን ቡድን ብረስት በ domestic cup ማለትም በሊግ ዋን በጣም ያን ያህል ጥሩ እንቅስቃሴ እያደረገ ወይም ደግሞ ጥሩ ጊዜን እያሳለፈ የሚገኝ ቡድን አይደለም እንደምትከታተሉት። ነገር ግን በቻምፒየንስ ሊግ ደግሞ ዘንድሮ ከሁሉም ቡድኖች በጣም ሳይጠበቁ ወደፊት መምጣት ከቻሉና ትልልቅ ቡድኖችን ካስቸገሩ ቡድኖች መካከል አንዱ ብረስት ነው። ስለዚህ የካታላኑ ቡድን በአራቱ ጨዋታዎች ላይ ያሳየው በጣም የተጠበቀም ያልተጠበቀም performance አለ ባርሰሎና። ያንን እንዴት ይቀጥልበታል ነው። በሳምንቱ የመጨረሻ ጊዜ የባርሰሎና ከሴልታ ቪጎ የነበረው ጨዋታ በጣም በጣም አነጋጋሪ ጨዋታ እንደነበር ይታወሳል። በዛ ጨዋታ ላይ ባርሰሎና 2-0 እየመራ በመጨረሻ ሁለት ጎሎች አስተናግዶ ነጥብ drop አድርጎ ማድሪድ፣ አትሌቲኮ ማድሪድ የመሳሰሉ ቡድኖች አሸንፈው በላሊጋ ያለው የመሪነት ሁኔታ ነጥብ መሸጋሸግ መፈጠሩ ይታወቃል። ጨዋታው በጣም ብዙ አነጋጋሪ ጨዋታ ነበር። በመጀመሪያው አጋማሽ ላይ ፔናልቲ ሴልታ ቪጎች ተከልክለናል። እንዲሁም ደግሞ በቀይ ካርድ ማርቲኔዝ መውጣት መቻል ነበረበት በሚል በሴልታ ቪጎ ስታዲየም የነበረው ተቃውሞ በጣም በጣም ሰፊ እንደነበር እናስታውሳለን። ከዛ በኋላ ባርሰሎና ሁለት ጎሎችን አስቆጥሮ መምራት ቻለ። በመጨረሻ ግን ሁለት ጎሎችን አስተናግዶ ሁለት ወሳኝ ነጥቦችን ጥሏል። በቻምፒየንስ ሊግ ካታላኑ ምን አይነት ምላሽ ይኖራቸዋል? ሃንስ ፍሊክን ከቀጠሩ በኋላ በጣም አስደናቂ ጊዜን እያሳለፉ ይገኛሉ። ዘንድሮ ወደ ባርሰሎና የመጡት ጀርመናዊ አሰልጣኝ ነገሮችን በፍጥነት ማስተካከላቸው፣ በላሊጋ ማድሪድን አራት ጎል አስቆጥሮ ማሸነፋቸው፣ ባየር ሙኒክን ማሸነፋቸው፣ በጣም አስደናቂ ጉዞ ያደረጉበትን የላሊጋውን ጉዞ ጨምሮ በቻምፒየንስ ሊጉም ላይም የበለጠ ጉዞ ለማድረግ ይህንን ጨዋታ የማሸነፍ ትልቅ ትልቅ ዓላማ አድርገው የሚያከናውኑት ጨዋታ ነው። በመግቢያ እንደተናገርኩት የ2020 የቻምፒየንስ ሊግ ፍጻሜ ባየር ሙኒክ ፓሪስ ሰን ዠርማን፣ ያንን ፍጻሜ የሚያስታውሰው ጨዋታ በባቫሪያ ይከናወናል። በባየር ሙኒክ ስታዲየም ይከናወናል። በሁለቱም ቡድኖች በአውሮፓ በጣም ከተቸገሩ giant ከሚባሉ ቡድኖች መካከል ናቸው። እንግዲህ ባየር ሙኒክ በባርሰሎና በጣም አሳፋሪ ሽንፈት በ match 3፣ በሶስተኛው የቻምፒየንስ ሊግ ጨዋታ ላይ በጣም አሳፋሪ ሽንፈት እንዳጋጠመው እናስታውሳለን። ከዛ በኋላ ግን ባየር ሙኒክ ስድስቱንም ጨዋታዎች በሁሉም ውድድሮች ቡንደስሊጋውን ጨምሮ ያደረጋቸውን ስድስት ጨዋታዎች በከፍተኛ ሁኔታ አሸንፏል። ፔዤ ሊግ ዋንን dominate ያደረገ ክለብ ነው። አሁንም በዛ ደረጃ ብዙ ችግር የለውም። ግን በአውሮፓ ቻምፒየንስ ሊግ እስካሁን አንድ ጨዋታ ብቻ ነው ያሸነፈው ፓሪስ ሰን ዠርመን። ያም top 24 ውስጥ እንዳይኖር፣ ምናልባትም አስቀድሞ እንዳይወርድም ትልቅ ስጋት ፊት ለፊቱ እንዲጋረጥ አድርጓል። እና ዛሬ ባቫሪያ ላይ የሚደረገው የባየር ሙኒክና የፓሪስ ሰን ዠርመን ጨዋታ ለሁለቱም ክለቦች በጣም አስፈላጊ ጨዋታዎች ሆኖ እናገኘዋለን። ኢንተር ሚላን አርቢ ሌፕዚሽን ያስተናግዳል። ሳንሲሮ ላይ የሚደረግ ጨዋታ ነው። እንግዲህ ሚላን የጣሊያን ሻምፒዮኑ እንደሆኑ ይታወቃሉ። ኢንተር ሚላን በአውሮፓ ቻምፒየንስ ሊግ እስካሁን ጎል አላስተናገዱም። በጣም አስደናቂ መከላከል እያሳለፉ ይገኛሉ። በአንጻሩ ሌፕዚሽ ያለፉትን አራት ጨዋታዎች ተሸንፏል። ብዙ ጎል ማስቆጠር የሚችል ቡድን ሆኖ አልተመለከትነውም። አውሮፓ ላይ አልፎ አልፎ ብቅ እያለ ትልልቅ ቡድኖችን የሚያስቸግረውን ሌፕዚሽን ከቅርብ season ኦች በኋላ እየተመለከትነው አንገኝም እና ለሲሞኔ ኢንዛጊ ቡድን የተሻለ ግምት ተሰጥቷል። ሳንሲሮ ላይ የሚደረገው ጨዋታ ነው። ባየር ሊቨርኩሰን ከሬድቡል ሳልዝበርግ፣ አታላንታ ከያንግ ቦይስ እንደዚሁ የሚጠበቅ ጨዋታ ይሆናል። መድፈኞቹ ወደ ስፖርቲንግ ሊዝበን ሜዳ ነው የሚያቀኑት። አርሰናል እንግዲህ ያለፉት አራት ጨዋታዎች ችግር ላይ ነበር። በአምስተኛው ጨዋታ ግን ኖቲንግሃም ፎረስትን በጣም አሳማኝ በሆነ ሁኔታ አሸንፈው ደረጃቸውን ማስጠበቅ ችለዋል። ፉክክሩ ላይ አለን የሚል መልእክት በድጋሚ አስተላልፈዋል። የፕሪሚየር ሊግ ፉክክሩ ላይ አለን የሚል መልእክት አስተላልፈዋል። በቻምፒየንስ ሊግ የመጨረሻ ጨዋታቸው እንደምታስታውሱት ከኢንተር ሚላን ጋር የነበረው ጨዋታ በ1-0 በኢንተር ሚላን አሸናፊነት የተጠናቀቀ ነው። Top 8 ውስጥ የሉም መድፈኞቹ። ወደ top 8 ለመመለስ የሚያደርጉት እጅግ እጅግ ወሳኝ ፍልሚያ እንደሆነ ይታወቃል። ስፖርቲንግ ሊዝበን የሮቢን አሞሪምን ከሰጠ በኋላ፣ ወደ ማንቸስተር ዩናይትድ አሳልፎ ከሰጠ በኋላ የሚያደርገው የመጀመሪያ ቻምፒየንስ ሊግ ጨዋታ እንደሆነ ይታወቃል። ሩበን አሞሪም እያሉ የመጨረሻ የቻምፒየንስ ሊግ ጨዋታውን ከማንቸስተር ሲቲ ጋር ነበር ያደረጉት። 4-1 በሆነ ውጤት ነው ያሸነፈው ስፖርቲንግ ሊዝበን። ዛሬስ በሌላኛው የእንግሊዝ ክለብ ላይ ያንን የበላይነት መድገም ይቻላል ወይስ እንደገና አርሰናል በአዲስ መልክ ያንሰራራውን ይህንን የፕሪሚየር ሊግ አቋሙን በቻምፒየንስ ሊግ ላይ መድገም ይችላል የሚል ትልቅ ጥያቄዎች የሚኖሩት ጨዋታ ነው የሚሆነው። እንግዲህ ፔፕ ጓርዲዮላን ካሸነፉ በኋላ፣ ማንቸስተር ሲቲን ካሸነፉ በኋላ የሊዝቦኑ ክለብ ይህንን ጨዋታ ማሸነፍ የሚችል ከሆነ በስምንት ውስጥ የመግባትና ያንን ቦታ ይዞ የማጠናከር ነገሩን የበለጠ ወደፊት ማሸጋገር ይችላል ማለት ነው። አዲሱ አሰልጣኝ ከመጡ በኋላ አንድ ጨዋታ አድርገዋል። 6-0 በሆነ ውጤት ስፖርቲንግ ሊዝበን አሸንፏል። በአንጻሩ መድፈኞቹ አስቀድሜ እንደተናገርኩት ኖቲንግሃም ፎረስትን ኤምሬትስ ላይ 3-0 በሆነ ሰፊ ውጤት አሸንፈው በፕሪሚየር ሊጉ ላይ ያላቸውን ተፎካካሪነት እንደገና ማደስ ችለዋል እና በጣም አስደናቂ የቻምፒየንስ ሊግ ጨዋታዎችን እንመለከትበታለን ብለን እንጠብቃለን። ዛሬ እነዚህ በሙሉ ያነሳናቸው ጨዋታዎች ምሽት የሚከናወኑ ጨዋታዎች ናቸው። ዛሬ ምሽት የሚከናወኑ ጨዋታዎች ናቸው። ሪያል ማድሪድ ከሊቨርፑል እንዲሁም ደግሞ አስቶን ቪላ ከዩቬንቱስ እና ሌሎች ጠንካራ መርሃ ግብሮችን የያዘውን የነገውን የአውሮፓ ቻምፒየንስ ሊግ ደግሞ ከመጀመሪያ ፕሮግራማችን በኋላ የምንመለከተው ይሆናል ማለት ነው። የተወሰኑ ሀሳቦችን፣ ሌሎች ሀሳቦችን በመንደርደሪያነት መልክ እናነሳለን። አንደኛው ሩበን አሞሪምን እንዴት አያችኋቸው? አዲሱ የማንቸስተር ዩናይትድ አሰልጣኝ ወደ ኦልድ ትራፎርድ እንዲሁም ደግሞ ወደ እንግሊዝ ፕሪሚየር ሊግ አጠቃላይ ሲመጡ ብዙ ነገሮች እየተነሱ ነበር። በርካታ የሚዲያ ሽፋን ነበራቸው። አሰልጣኙ ብዙ ተነግሮላቸው የማንቸስተር ዩናይትድ አዳኝ ሆነው ይመጣሉ የሚለው ነገር በብዛት በብዛት በስፋት ሲነሳ የነበረ ጉዳይ እንደነበር እናስታውሳለን። ወደ ኢፕስዊች ሜዳ ካቀኑ በኋላ ማንቸስተር 1 አቻ የወጣው። 1 አቻ መለያየቱ ብቻ ሳይሆን ደግሞ ማንቸስተርን ቴንሃግ ነው እንደሚመሩት የሚያስብሉ ክፍተቶች ነበሩበት በሚል ደጋፊዎችም የገለጹት ድክመት የታየበት ቡድን ሆኖ ተመልክተነዋል። በእርግጥ አስቀድሞ ጎል አስቆጥሯል። ፈጣን ሰዓት በፈጣን ደቂቃ ጎሎችን ማስቆጠር ችሏል። ከዛ በኋላ ግን ማንቸስተር ዩናይትድ በቡድኑ በጨዋታው rhythm ውስጥ መቆየት የቻለው በግብ ጠባቂው አንድሬ ኦናና ጥረት እንደነበር መናገርም መመስከርም ይቻላል። እንግዲህ በእርግጥ አዲሱ አሰልጣኝ ሲመጡ expectation ኑ ከፍ እንዲል የሆነበት ምክንያት የነበረው የሚዲያ ሽፋን ነው። የ3-4-3 አሰላለፋቸው ብዙ ተወርቶለት ነበር፣ ብዙ ተነግሮለት ነበር። በማንቸስተር ዩናይትድ የትኞቹ ተጫዋቾች በዚህ system ውስጥ ገብተው ዩናይትድን ይቀይራሉ የሚለውን ለማየት የነበሩ ጉጉቶች ከፍተኛ ነበሩ። ነገር ግን አሰልጣኙ ወደዛ አሰላለፍ rush ለማድረግ አልሞከሩም። በእርግጥ ሙከራዎችን ተመልክተናል። በመጀመሪያዎቹ opening ኡ የጨዋታ opening 2 ደቂቃዎች ላይ perfect የሚባል start አሳዩ፣ አጀማመሮችን አሳዩ። ከዛ በኋላ ግን ኢፕስዊች ታውን ሁሉንም የጨዋታ ጉዳዮች ተቆጣጥሮ ነበር ማለት ይቻላል። እንግዲህ ብዙ ነገሮች የሚወሩት ከአሰልጣኙ system ጋር በተያያዘ ነው። አሰልጣኙ ከመምጣታቸው ጋር አሰልጣኙ እንዲህ አይነት system፣ እንዲህ አይነት የጨዋታ ስልት፣ እንዲህ አይነት የጨዋታ አካሄድ ይከተላሉ የሚሉ አስተያየቶች በጣም በስፋት ተከትለዋቸው መጥተው ነበር። ነገር ግን ማንቸስተር ዩናይትድ አሰልጣኙ ለሚያስቧቸው እንቅስቃሴዎች፣ እሳቸው ለሚሞክሯቸው የሚሆኑ ተጫዋቾች አሏቸው ወይ የሚለው ግን ትልቅ አሳሳቢ ጉዳይ እንደነበር የኢፕስዊቹ ጨዋታ ያሳየ ይመስላል።